አሁን ለምሳሌ እኔ አይኔን በትልልቅ ነው ራሱ ገለጥ ሳደርገው በጣም እንትን ይላል፣ በጣም በትልቁ ይገለጣል እና እሷው ሳትቀር በቴሌቪዥን እኮ አያታለሁ አንዳንዴ።
ገለጥ?
ኧረ ቤትዬ አይኔ ቦግ ይላል አላለችም? ይሄ እኮ ያው በእጅ አዙር ስትነግረን ያው በሚለው ስትነግረን በቀኔ ስትነግረን ማለት ነው። ምን ማለቷ እንደሆነ ታውቃላችሁ? አዲስ የመጡ ቲቪ ላይ interview የሚያደርጉ ሴቶች የኔን መልክ ራሱ ሳይቀር ኮፒ ያደርጋሉ እኮ ነው የምትለው። ገባችኋ? Alright፣ እንዴት ናችሁ? አማን ነው። ይህን ቪዲዮ ከመጀመሪያ በፊት ግን ማለት ነው የሆነ ነገር ልበላችሁ። ቤትዬ ማለት ነው ቤቴ ቲቪ እና አስጌ ደንዳሹ አወቃችሁ? ሁለቱ ቢጋቡ ግን ደስ ያላችሁ? የሆነ የሚገርም የሚገርም combination አይመስላችሁ? ሰይፉ ጋር ስትቀርቢ ማለት ነው የለበሽው ልብስ ወሳኝ። ይሄን ካልኩ አሁን ቀጥታ ወደ ቪዲዮ ማለት ነው።
ካሰላ ወደ አዲስ አበባ የመጣሽበትን አጋጣሚ ታስታውሻለሽ?
የሯጮቹ ነገር ለዛ ነው አቋምሽ ማለት ነው። የሯጭ አቋም ይዘሽ የወጣሽው ማለት ነው።
ልጅ ነበርኩ በእድሜ፣ የዛሬ 16 ዓመት ምናምን አካባቢ ነው የመጣሁት።
ሁላችሁም 16 ዓመት ወደኋላ ምናምን ስትል እድሜዋን ነዋ calculate ያደረጋችሁት። እኔ ራሱ እንዳየሁት እድሜዋን ነው calculate ያደረጉት። እንዴ ጩጬ ትመስላለች እንጂ ማለት ነው የሌለ ሰቅላለች እያልኩ ነበር። ቤትዬ ማለት ከዚህ በኋላ አሁን ታወራለች ነገር እንዲህ ትምህርት ጨርሼ ነው ወደ አዲስ አበባ የመጣው ስራ ፍለጋ ብላለች። አስባችሁታል? ዩኒቨርሲቲ በ23 ዓመቷ በ2 ዓመቷ ብጨርስ plus 16 ዓመት በላው ቤቲ እድሜሽ ተበላ።
በጣም አዲስ አበባ አስቸጋሪ ጊዜ ነው ያሳለፍኩት። በጣም በጣም ከባድ አስቸጋሪ ጊዜና
ያ እዚህ ጋር በጣም ታሳዝናለች ታውቃላችሁ። በጣም ከባድ ጊዜ የሆነ ታሳልፋለች። የእውነት አንጀቴን በልተዋለች። ከዚህ በኋላ የምታወራቸው ነገሮች አይዞሽ እሺ ቤትዬ።
አዎ፣ መራብ፣ ምግብ ማጣት፣ አዎ ምግብ ማጣት፣ ማድርበት ማጣት፣ ተስፋ መቁረጥ፣ አይዞሽ የሚል ሰው ማጣት፣ ስራ ማጣት ምናምን ብዙ የተደራረቡ ነገሮች እና
ኦ ቤትዬ የሁላ ነገር አልፈሽ እዚህ መድረስሽ ራሱ በጣም ወሳኝ ነው። ይህን ሳላደንቅልሽ አላልፍምሽ።
ሰይፉ እነዚህን ጥያቄዎች ብትጠይቃት ቤቲ ከመጣች አይቀር አሉና የአድማጮቼ ጥያቄ ነው።
እስኪ ቤቲን ጥያቄ ጠይቋት። እስኪ አንድ ሁለት ሶስት ጥያቄ comment ላይ የፈለጋችሁን ጠይቋት። የምር ነፍ ጥያቄ አሪፍ ጥያቄ ከሆነ አፈላልጌ ቤቲን ጠይቃታለሁ።
ራስሽን የምትጠይቂያቸው ስለ አንቺ የሚባሉ ሶስት ነገሮችን እስኪ ንገሪ።
እዚህ ላይ ቤቲ እኔ ላግዝሽ። ስለ አንቺ የሚባሉ ሶስት ነገሮች ልንገርሽ። ምን ይባላል መሰልሽ? አንደኛ ያው እንደምታውቂው አታምርም ፉንጋ ነች ይሉሻል። ሁለተኛ ደግሞ የሆነ እውቀቷም አንዳንዴ ኔፕ ነው ይላሉ። ሶስተኛው እንደምታውቂው የሆነ ሰዎችንና የሆነ ሰዎችን ስጠይቅ ታዳላለች ይባላል። ያ ይህን ያክል ከነገርኩሽ አይበቃሽ?
አንደኛው ታዳላለች የራሷ አዎ፣ ለአንድ ወገን ታደላለች የሚል ተደጋጋሚ የምሰማው ቁጣ ነው።
ለአንድ ወገን ታደላለች።
አላልኩሽም ቤትዬ?
ምንም የለም፣ ምንም መድሎ የሚባል ነገር በእኔ ተደርጎ አይታወቅም።
አአ ቤትዬ፣ በዚህ ግን የእውነት አልስማማም። ትንሽማ ሲሆን ልብሽ ትንሽ ወደ ሆነ ያጋድላል። የእውነት ማለት ነው። አትዋሺ ቤትዬ። ለአንቺ ላይ ታወቅሽ ይችላል እንጂ አለ ትንሽ ጩጬ የሆነች ያክል መድሎ አለች። ግን ይመችሽ።
ህዝብን ከህዝብ የሚያቀራርብ ፕሮግራም አትሰራም። ለእንግዶቿ አክብሮት እኩል የላትም ወይም ደግሞ አክብሮት ታዳላለች። ከዛ ውጭ በቂ ዝግጅት አታደርግም።
ያ ቤትዬ የሆነ እውነት አለው። ይሄንሽ አትዋሽ። ትንሽም ቢሆን እውነት አለው።
ቀጥሎ ያለው ምንድነው? ሁለተኛው የጠየቀኝ ህዝብን ከህዝብ አይ እኮ የኔ ስራ አይደለም።
ህዝብን ከህዝብ የሚያቀራርብ ፕሮግራም
ይሄ የኔ ስራ አይደለም። አዎ፣ ህዝብን ከህዝብ ማቀራረብ የኔ ስራ፣ እነሱ ይቀራረቡ። እራሳቸው ህዝቡ መቀራረብ ይፈልጋል አይደል? መቀራረብ ፈልጎ ነው ይሄን ጥያቄ ያነሳው። እራሳቸው ይቀራረቡ። እኔ የኔ ስራ መረጃውን ወደ ህዝብ ማድረስ፣ የተዘጉ በሮችን መክፈት፣ ሀሳብ ለገበያ ማቅረብ፣ እሱን መሞገት ነው የኔ ስራ። እነሱ መቀራረብ ከፈለጉ ይቀራረቡ።
በዚህ አልስማማም ቤትዬ፣ የእውነት ይሄ ኮስተር ብዬ ልንገርሽ አልስማማም። አንደኛ ነገር የኔ ህዝብ ማቀራረብ የኔ ስራ አይደለም አልሽ። ህዝብ ማቀራረብ እኮ የማን ስራ ነው ታዲያ? ሁሉም ሰው በያለበት መስክ ህዝብ ማቀራረብ አለበት እንጂ የኔ ስራ አይደለም። እንዴት አሁን ለምሳሌ የሆነ አሸባሪ መጥቶ በቃ ኢትዮጵያዎች እንደዚህ የሆነ ብሔር ወይ የሆነ ሃይማኖት መጥፋት አለበት ቢል ማለት ነው፣ አንቺ የኔ ስራ አይደለም ሀሳቡን ይሽጥ ብለሽ ወደ ቲቪሽ ማቅረብ አለብሽ። ያ ይህ እንኳን foul ነካሽ። ይኸው አንዳንዴ እኔ ፓትሪኝ እኮ የምትባየው ለዚህ ነው። በእናትሽ።
ለእንግዶቿ አክብሮት ታዳላለች። አንዱን የማክበር አንዱን ደግሞ
ይህም ትክክል ነው። ታዳያለሽ፣ የምር ማለት ነው ቤትዬ፣ በጣም ነው የምታዳየው። እንደ አንቺ ጀዋርና እስክንድርን like እኩል ነው ያዋሯቸው ብለሽ ታስቢያለሽ? ላሳይሽማስ ጀዋርን interview ስታደርጊው ይኸው እንዲህ ነው የምትይው። ጀዋርዬ እንዴት ነህ? እንኳን ደህና መጣ። ምሳ በልተሃል ጀዋር? አሁን እኔ ጋር ስመጣ እንዳይርብህ እኮ ነው። እሺ ምን ልጠይቅህ ግን እንዳይከፋህ ምናምን። እስክንድርን ደግሞ ስጠይቂው ላሳይሽ። አንተ ጨምበልህን አውጣ እንጂ ጨምበልህን አውልቅ። በአዲስ አበባ mood እንትን ብሔር ትጫወታለህ እንዴ? ጨምበልህን አውልቅ። ኧረ እትዬ፣ ኧረ እትዬ፣ ኧረ ይቅርታ። እሺ እሺ፣ ጨምበልህን አውልቅ፣ ጨምበልህን አውልቅ፣ ጨምበልህን። የእውነት ግን ማለት ነው ይህን ያክል ነው የምታዳዩ። Like ለአንቺ ላይታወቅሽ ይችላል፣ ግን ታዳያለሽ ወይ ማንም የሚያውቀው ነገር ነው።
ባለፈው አንድ ዝግጅት ላይ 70% ቆንጆ ነኝ ብለሻል። 30% የሚጎልሽ ምንድን ነው?
አረ ሰይፉ mood ያዘ፣ አረ ሰይፉ mood ያዘ። 30ው ምንድን ነው አላለ ሰይፉ ሰው ላይ እንደዚህ mood እያዘ። አረ ሰይፉ፣ አረ 30% የት ሄደ አላለ። እርግጠኛ ነኝ ከጓደኞቼ ጋር ስታወራ ነው ይህ ጥያቄ ይመጣላ። ልጅቷ ላይ mood ስትይዟ
ቅሬታ አለኝ እሱ ላይ።
አሳነሽው?
ከራሴ ላይ 30 mark እንዴት ጎምዳለው እንዴ? ምን ያመኛል እንዴ? ምን ነካኝ ብያለሁ። እንደውም ከቆየ በኋላ አሁን እንደውም ከፍ ላደርገዋለሁ።
እና ልታሳድጊው ነው እሱ? ስንት?
Confidence ሽ ግን ወሳኝ confidence አንደኛ የመችሽ መገገብ ነው። ሰይፉ ደግሞ mood ሊያስይዝባት ማለት ነው። ስንት ስንት ይላታል ታውቃላችሁ? 100 እንድትለው ነው። ከ confidence ሷ ግን ሳየው እሷም 100 ከማለት የምትመለስ አይመስለኝም።
እዛ ጋር የተጠየቅኩት ምንድን ነው፣ የገና በዓል እያዘጋጀን የተጠየቅኩት አንቺ ላይ የሚተቹ ትችቶች ምንድን ናቸው ሲል በአብዛኛው ከመልክ ጋር የተገናኘ ትችት ነው። እና ይሄንን ለምንድን ነው እኔ የምጠየቅበት? የሮብ ፕሮግራሙን እኔ ልጠይቅበት ራሴ ስለፈጠርኩት፣ ራሴ ነኝ የፈጠርኩት፣ ራሴ ነኝ የሰራሁት፣ ኃላፊነቱን ወስዳለሁ።
Yeah እውነት እዚህ ጋር እውነት አለሽ። አንቺ ቆንጆ ላለመሆንሽ ወይ ቆንጆ ለመሆንሽ yeah ራስ ልትጠየቂ አይገባም። Yeah ብዙ ሴቶች ግን እንዲህ ትላላቸው።
ሰው ራሱ ባልፈጠረው ነገር በአይን፣ በፀጉር፣ በምናምን፣ በቅጥነት የሚመጣ ትችት ምን አይነት ድርቅ ነው? By the way እኔ ቆንጆም ብሆን አልመሰገንበትም። ቆንጆም ጥሩ በጣም የተመሰገነ አሁን በጣም ቆንጆ ምናምን እዚህ ሀገር የሚባሉ ሰዎች አሉ አይደል?
ቆንጆ አይደለሁም ብለሽ ታስቢያለሽ እንዴ ቤትዬ?
30% ግን ምንድን ነው?
እኔ እንጃ፣ ትሁት ለመሆን ሞክሬ ነው አልተሳካም። እኔ እኮ በእኔ ቤት ትሁት ለመሆን
አይ ቤትዬ መችሽ። 30% ንም የቀነሽው 100 ያላልሽው ትሁት ስለሆንሽ ነው እንጂ 100 ይገባሽ ነበራ። የመችሽ confidence አንደኛ። አቤት እኔ አንቺ አይነት confidence ቢኖረኝ ማለት ነው እዚህ አልነበርኩም እስካሁን።
አሁን ባልሽው international የውበት መስፈርት እኔ ስንት percent ነኝ?
አይ ሰይፍሻ mood እንዲይዝብህ ራስህ ራስህን ታመቻቻለህ። አንተ ስንት percent መሰለህ? 0.5። እሱንም እኔ በመሆኔ ነው ሰይፈዬ።
እኔ በግሌ የወንድ ልጅ ለራሴ ወንድ ልጅን ማደንቅበት ወይም የወንድ ልጅ በጣም ውብ ነው የምለው በጣም ንጹህ ከሆነ ወንድ ልጅ።
ንጹህ ማለት ታጥቦ?
ንጹህ በቃ እጁን ጥፍሩ ንጹህ ምናምን ሰው ከሆነ ምናምን በደንብ ጽድት ያለ ሰው።
ጽድት። ስለዚህ ለንጽህና ነው ትልቅ ቦታ የምትሰጪው።
አዎ፣ ለወንድ በጣም ንጹህ ወንድ በጣም ደስ ይለኛል። በዛ ላይ ደግሞ ምሁርነት ሲጨመርበት በጣም በጣም ደስ ይለኛል። እና ይሄ ብቻ ነው የኔ።
አንዳንዶች ምን ይላሉ መሰለህ፣ እባክህ ውስጥ ውበት ነው የምትለው አንተ ፊት ስለማያምር ነው። ቢሳካልህ እሱንም አጠላም ለማለት ነው። እና
ይሄ ሁላችንም የምናውቀው ነው። ይሄ በግልጽ ባናወራ ራሱ ማለት ነው ጭንቅላታችን ግን ያውቀዋል።
ወደ ደሞዝሽ ልሂድ። 60,000 ብር ነው ደሞዝሽ?
ጋዜጠኛ 60,000 ብር ይከፈሏል እንደ ኢትዮጵያ ውስጥ? What the hell, what the freak! አላቅም ነበር ጋዜጠኞች 60,000 ብር እንደሚከፈላችሁ። ግን ለካ mood የምትይዙብን 60,000 እየከፈላችሁ ነው።
ደሞዜ ትንሽ ተጋኗል፣ ግን ጥሩ ደሞዝ ነው ያለኝ።
እንደዚህ ገላጊን 60,000 ብሎ እኮ አስደንግጦኝ ነበር ታውቃላችሁ።
ብዙ ጊዜ እኔ ራሴ ከጠየቅኩ በኋላ እንዴ ምን ስሆን ይሄን ጥያቄ ጠየቅኩት የምልበት አጋጣሚ አለ። እድል ቢሰጠኝ ራሱ ይቅርታ መጠየቅ የምፈልገው ሰውም ይኖረኛል። እንትናን ግን በጣም አስቀይሜዋለሁ ወይም እነ እንትናን በጣም አስቀይሜዋለሁ እና ይቅርታ የምትይው አካል አለ?
እስክንድር ነጋ።
አዎ፣ እስቲ መጽሐፍ ይወጣና በዝርዝር እንየው እዛ ውስጥ።
Yeah እውነትሽን ነው። መጽሐፍ ይውጣና እስኪ እዛ ላይ ብታሳይን ይሻላል እንጂ ይቅርታ ምለው ሰው የለም ብትይ ኖሮ የእውነት ይደብረኝ ነበር ቤትዬ።
መጠየቅ የቻልነው በየሚዲያዎቹ አሁን እንደዚህ አይነት ፕሮግራም፣ እንደዚህ አይነት ፕሮግራም ምናምን የሚባሉ የሙግት አይነቶች የተወለዱት እኔ ከመጣሁ በኋላ እና እኔ ከጀመርኩት በኋላ። አንዳንዴ እንደውም ከነስተቴ ነው የተኮረጀው እኮ።
ቤትዬ ትንሽ ትንሽ የነጠርሽ አልመሰለሽም? ትንሽ ትንሽ አልበርት አንስታይን ነኝ ያልሽ አልመሰለሽም? ትንሽ የሆነ በቃ ከኔ በፊት ጋዜጠኛ የለም ያልሽ አይመስልሽም? ትንሽ ጉራሽን ትንሽ አልቸረቸርሽም ቤትዬ?
አሁን ለምሳሌ እኔ አይኔን በትልልቅ ነው ራሱ ገለጥ ሳደርገው በጣም እንትን ይላል፣ በጣም በትልቁ ይገለጣል እና እሷው ሳትቀር በቴሌቪዥን እኮ አያታለሁ አንዳንዴ።
ገለጥ?
በለ ወደ ቁንጅና ተመለሰች። ኧረ ቤቲ ዞረሽ የረሳሁልሽን ዞረሽ ዞረሽ ወደ ቁንጅና ትመለሻለሽ። ኧረ ቤትዬ አይኔ ቦግ ይላል አላለችም። ይሄ እኮ ያው በእጅ አዙር ስትነግረን ያው በሚለው ስትነግረን በቀኔ ስትነግረን ማለት ነው። ምን ማለቷ እንደሆነ ታውቃላችሁ? አዲስ የመጡ ቲቪ ላይ interview የሚያደርጉ ሴቶች የኔን መልክ ራሱ ሳይቀር ኮፒ ያደርጋሉ እኮ ነው የምትለው። ገባችኋ?
ቤቲ ፍቅረኛ አለሽ?
ሰው አለ። አዎ ጓደኛ አለኝ።
የፍቅር ጓደኛ አለሽ?
አዎ ጓደኛ አለኝ። አዎ።
የእውነት ፍቅረኛ አለሽ ቤትዬ? Wow wow፣ ደስ ይላል። የእውነት ደስ ይላል። ለምንድን ነው የምስቀው? ምንም ያስቅ ነገር የለም። ደስ ይላል። ምን አይነት ይሁን ፍቅረኛዋ ግን እስኪ አስቡት፣ ምን አይነት ይሆናል? ገምቱ እስኪ ምን አይነት ሰው እንደሚሆን እታች comment ላይ ንገሩኝ እስኪ የቤቲ ፍቅረኛ ምን አይነት ሰው ሊሆን እንደሚችል።